ዳዊት ተናገረው ነው። እስመ ትቤ ለዓለም ሐንጽ ምሕረተ በሰማይ ጸንዐ ጽድቅከ ኪዳነ ተካሄድኩ ምስለ ኅሩያነ። ከደጋጎቹ ከአገልጋዮቹ እግዚአብሔር ከመረጣቸው እግዚአብሔር ከሚወዳቸው እሱን ከሚያከብሩት እሱን ከሚወዱ እግዚአብሔር አብሮ ይቆማል። አዎ፣ ከድንግል ማርያም የቆመውን አምላክ ከእኛም ጋር ይቆማል። ደግነታችን ያያል፣ መልካም ስራችንን ያያል፣ አስተዋይነታችንን ያያል፣ አመለካከታችንን ያያል። እያንዳንዳችን በዚህ ዓለም ስንኖር ብዙ እንቅፋቶች አሉ፣ ብዙ ውጣ ውረድ አለ፣ ብዙ ፈተና አለ፣ ብዙ ምስቅልቅል የሆነ ዘመን አለ። በዚህ ሰዓት ሆነን ስናገለግል ኪዳነ ተካሄድኩ ምስለ ኅሩያነ ቅንነት ያስፈልጋል፣ በጎነት ያስፈልጋል፣ አስተዋይነት ያስፈልጋል፣ ርኅሩህ መሆን ያስፈልጋል። ቀናነት፣ በቅንነት እግዚአብሔር ማገልገል ኪዳነ ተካሄድኩ ምስለ ኅሩያነ። እግዚአብሔር ከወዳጆቹ አይለይም፣ ከበጎ አድራጊዎቹ አይለይም። ጥበብ ከሚሰሩት ጋር አይገኝም። ሰውን ከሚረዱ ሰዎች ጋር አይለይም። ደጋጎች አባቶቻችን፣ ደጋጎች እናቶቻችን፣ ደጋጎች ወጣቶቻችን፣ ደጋጎች ልጆቻችን እግዚአብሔር ይጠብቃቸዋል። እግዚአብሔር ያለላቸው ከእኛ ጋር ነው ያለው እግዚአብሔርና ኪዳን ቃል ኪዳኑ ከእኛ ጋር ነው ያለውና እንኳን አደረሰን አደረሳችሁ። ይህ የእመቤታችን የቅድስት ድንግል ማርያም የቃል ኪዳኗ ቀን ስለሆነ ይኸውና ይህ ስራ ሰርታችሁ ለማስመረቅ፣ አዎ ለማስባረክ እየሮጣችሁ ነው ያላችሁና እንኳን ደስ አላችሁ። የተደራረበ በዓል ነው። ዛሬ ደግሞ እንደዚሁ የዐቢይ ጾም በዓል፣ ዐቢይ ጾም ሁለቱ እንደምታውቁት የእናታችን የቅድስት ድንግል ማርያም የቃል ኪዳኗ በዓል፣ እንደገናም ደግሞ የኢየሱስ ክርስቶስ ጾም፣ ጾመ ኢየሱስ ክርስቶስ የምንጀምርበት በዓል። ተገዙ ለእግዚአብሔር፣ ለእግዚአብሔር ተገዙ፣ እግዚአብሔርን እዩ፣ በእግዚአብሔር ስራ ተመላለሱ፣ ፈቃደ ሥጋችሁን አሸንፉ፣ የሥጋ ፍላጎትን አታሟሉ። ሥጋ አመፀኛ ነው። የተወለደም ሥጋ ሥጋ ውእቱ፣ ከሥጋ የተወለደ ሥጋ ነውና ተብሎ እንደተነገረው ዛሬ ታላቁ ጾም፣ ጾም ዐቢይ፣ ዐቢይ ጾም፣ ዐቢይ ጾም፣ ጾመ ኢየሱስ ክርስቶስ ከነገ ጀምሮ የምንቀበልበት የምናገለግልበት የንስሐ ጾማችን ደርሰዋልና እንኳን ደስ አላችሁ። እያጨበጨባችሁ ነው። እንግዲህ ከዚህ በኋላ ያለው ወደ ሽሮ ሜዳ ነው። አዎ፣ እዚህ በስጋችን መጫወት አያስፈልግም። ስጋችን ተበላሽቷል። ስጋችን ቆሽሿል። የማይጾም፣ የማይጸልይ፣ የማያስተውል፣ የማይገነዘብ፣ በጾም ያልተኮረኮመ ሰው አጉራ ዘለል ነው። እየሰማችሁ ነው? ሰሙኛላችሁ? ስጋችን ደካማ ነው። ጾም፣ ዐቢይ ጾም፣ ጾመ ሁዳዴ፣ ታላቁ ጾማችን የኢትዮጵያ ሕዝብ የሚያከብረው ዐቢይ ጾም። ዐቢይ የሚለውን ለጾም ነው የተቀጸለው። ዐቢይ ታላቅ ጾም። ለምን? የኢየሱስ ክርስቶስ ጾም ለእኛ ብሎ የጾመው፣ የጸለየው፣ የተራበው፣ የተጠማው፣ የቸገረው በገዳመ ቆሮንቶስ ለእኛ ብሎ የጾመውን ጾም፣ ለእኔ ብሎ የጾመው ጾም እኔም ልጹምለት፣ እኔም ልቸገር፣ ልራብ፣ ልጠማ ማለት ያስፈልጋል። ልጆች፣ ታዲያ ዛሬ ጾም አያስፈልግም? ልመና አያስፈልግም? ጩኸት አያስፈልግም?
መንበርከክ አያስፈልግም። መላላጥ አያስፈልግም። ስጋችንን ማሸነፍ አያስፈልግም። የስጋ ፍላጎቶቻችን ነውና እንደምታዩት በዓለማችን ያለው ግርግር ይህ ሁሉ ምንጩ።